ድንገት ዛሬ በመካከላችን እንዲገኝ invite ያደረኩት እንግዳ አለ። ጎልድዬ ና ወደዚህ። ጎልድን የማያውቀው ሰው የለም። ጎልድን የአዲስ አበባ ጎዳናዎች በሙሉ ያውቁታል። እናንተ ባታውቁት ጎዳናዎቹ ያውቁታል። መጽሐፍ ቅዱስ ውስጥ የሐዋርያት ስራ ውስጥ ስናነብ የመጀመሪያ የሚገርመኝ miracle ሐዋርያት 3 ላይ የተነሳው ሰውዬ አይደለም፣ መንቀሳቀስ የጀመረው ሰውዬ አይደለም። የሚገርመኝ miracle የፊልጶስ ነው። ኢትዮጵያዊን ጃንደረባ ከኢየሩሳሌም ተነስቶ ሰማርያ ሲያገኘው፣ ማለት ተነጥቆ ነው ያገኘው። ያ ሰው ደግሞ carry ያደረገው anointing ምንድነው ሲባል evangelist ነው ሰውየው። ወንጌል የሚመሰክሩ ሰዎች ናቸው ከባድ የሆነ ኃይል life ኣቸው ላይ የሚገለጠው። የትኛውም ቅባት የትኛውም ነገር life ኣችሁ ላይ ቢለቀቅ ምንም ሊያረጋችሁ አይደለም፣ ምስክር ሊያረጋችሁ ነው። ምስክር ለመሆን ready የሆናችሁ ሰዎች ካላችሁ፣ የኢየሱስን ሕያውነት ለመግለጥ፣ የኢየሱስን አዳኝነት ለመግለጥ፣ የኢየሱስን አቅምና ብርታት፣ የስሙን ጉልበት ለመግለጥ ready የሆናችሁ ሰዎች ካላችሁ ዛሬ እግዚአብሔር ኃይል በ life ኣችሁ ላይ መገለጥ ይጀምራል። ከባድ የሆነ ክብር በላያችሁ ላይ ይወድቃል። So ዛሬ invite ያደረኩት like ከዚህ እስከዚህ ተናገር አይደለም፣ ደስ ያለህን መናገር ትችላለህ። ግን አንድ ትልቅ የምፈልገው ነገር ይሄ ሁሉ ወጣት ጋር አንተ ላይ ያለ spirit እንዲጋባበት እፈልጋለሁ። በሄደበት ስፍራ በሙሉ ኢየሱስ ማለት የሚችል ወጣት እንዲሆን። So pray ማድረግ ከፈለክ pray ማድረግ ልታደርግላቸው ትችላለህ። Impart ማድረግ ከፈለክ declare ማድረግ ትችላለህ። ደስ ያለህን አድርግ።
አሜን ሃሌሉያ። ጌታ ይባረክ። እስቲ ቁጭ በሉ። ስላየኋችሁ ደስ ብሎኛል። በጣም የምወድህ major prophet፣ በጣም ስላንተ በጣም ደስ ይለኛል። ስላንተ በጣም ማለት እዚህ ጋር አውርቼ ስለማልጨርስ ሌላ ጊዜ በግል ሁላችሁ ነግራችኋል። እንዴት ናችሁ? ሁሉ መልካም? አይሰማም። ሰው አለ የለም መሰለኝ። ሰው አለ እንዴ? እኔ ቀደም እዚህ ጋር ነበርኩኝና እየጸለይኩኝ ገና ስገባ አሁን እናንተ እኔ ማለት ልብስ ለብሳችሁ ቆማችሁ ነው ያያችሁት ራሳችሁን። እኔ ግን ምን እንደማይ ታውቁ ነበር። በጣም ብዙ ሰው እጅ ላይ ችቦ አይ ነበር። ያው እግዚአብሔር ምስክሬ ነው። ቀጣይ ዘመን ላይ ኃያላን ከኢትዮጵያ ይነሳሉ። ኃያላን ከምድሪቷ ላይ ይነሳሉ። የሆነ normal የማያደርግ መንፈስ፣ ተራ የማያደርግ መንፈስ፣ በመንፈስ ቅዱስ ኃይል የሚነኩ፣ ያው በገቡበት ሰፈር ራባሃቱ ሳኪያ ኃያላን ቅባት የሚያገኛቸው፣ በእግዚአብሔር ክብር የሚሞሉ፣ ወይኔ ወይኔ ራባሃቱ ሳኪያ እንዶ ብዙ ሰው እኮ አለ እያልኩ ነው። የሆነ በመንፈስ ቅዱስ ኃይል የሚነኩ ሰዎች አለ እያልኩ ነው። እኔ ማንን ውስጥ ገብቼ አልነካም። ሕያው እግዚአብሔር ምስክሬ ነው። ግን የሚነኩ ኃያላን ሰዎች አሉ። እነሱ ሲገቡ በሽተኛ የማይቀመጥ፣ እነሱ ሲገቡ ሰው ሞቶ የማይቀመጥበት፣ ጭራሽ የማይቀበርበት፣ ራባሃቱ ሳኪያንዶ ሕያው እግዚአብሔር ምስክሬ ነው። ቀጣይ ዘመን ሰሞኑ ስለ revival እየጸለይኩ ነበረ። በጣም ምን እንደሆነ አላውቅም፣ ግን የሆነ የማላውቀው አገልጋይ search እያረኩ ነበረ። አንድ አገልጋይ meet አረኩኝና meet አረኩኝ። Meet ያረኩት በራእይ ነው meet ያረኩት እና በጣም ተገረምኩኝ። ያው እግዚአብሔር ምስክሬ ነው። ጌታ እንዲህ ብሎኛል፣ ቀጣይ ዘመን ላይ ኃያላን ይነሳሉ ብሎኛል። ደግሞ እንደዚህ አይደለም ልንገራችሁማ። አሁን ቀጣይ ዘመን ላይ ምን እንደሚሆን ታውቃላችሁ? ያው አጋንንት ሲወጣ ትንቢት ሲነገር ቤት ውስጥ ብቻ አይሆንም፣ አደባባይ ላይ ይሆናል፣ በመገናኛ ላይ ይሆናል፣ ሜክሲኮ ላይ ይሆናል። ይኸው በየአደባባዩ ላይ የእግዚአብሔር ስም በኃይል ይጠራል። ራባሃቱ ሳኪያ ለምድሪቷ ጎልያድ የሚሆንበት መንፈስ የሚመታው በቀጣይ ባሉ ቀናት ነው። በቀጣይ ባሉ አመታቶች ላይ በአፍሪካ ላይ በኢትዮጵያ ላይ ጎልያድ የሆነ መንፈስ ይመታል። ይኸውላችሁ ልንገራችሁ፣ እስከ ዛሬ ብዙ ሰው ተነስቷል። ብዙ ቅባት አለ። ቅባት ይለያያል። ቅባት እኳ ከቅባት ይለያያል። ልንገራችሁ፣ ሳኦልም ተቀብቷል፣ ዳዊትም ተቀብቷል። ራባሃቱ ሰፋ ግን የጣለው ጎልያድን ዳዊት ነው። እኔ ልናገር ግድ የላችሁም። እስከ ዛሬ በማንም ያልወደቀ በአንተ ይወድቃል። በማንም ያልወደቀ በአንተ ይወድቃል። እመነኝ፣ በአንተ ይወድቃል። እስከ ዛሬ ብዙ ሰዎች የሆነ ከተማ እንዳይገቡ፣ የሆነ ሀገር እንዳይገቡ፣ የሆነ something የሆነ ቦታ እንዳይገቡ የሆነ አንዳንድ የክፋት spirit አግኝቷቸዋል። ይኸውልህ ይኸውልህ አዳምጡኝማ። የሆነ ከተማ እንዳይገቡ፣ የሆነ ወንጌል እንዳይሰሩ፣ የሆነ realm ውስጥ እንዳይገቡ ገና መግቢያቸው ላይ ሞት ሞት የሚባለው መንፈስ አለ። ነገራቸውን የሚገል፣ ዘመናቸውን የሚገል፣ ህይወታቸውን የሚገል፣ አገልግሎታቸውን የሚገል በጣም ብዙ ሰዎች በዚህ ሁኔታ አልፈዋል። ይኸውላችሁ አንድ ጊዜ ጌታ ኢየሱስ ወደሆነ ናይን ወደ የምትባል ከተማ ልክ ሊገባ ሲል የሞተ ሰው ከተማ ውስጥ ገና ሳይገባ ገና መግቢያው ላይ የሞተ ሰው አገኘ። እንደ ሌላ ሰው እስከዛሬ ዝም ብሎ አላስመልሰው፣ የሞተውን አስነስቶ እሱ ገባ። ይኸው እኔ ልናገረው ቀጣዩን ጊዜ ነው። እስከ ዛሬ ማንም ያልገባበትን፣ በሽታ የያዘውን፣ ሞት የያዘውን፣ መንገድ ላይ የቆመውን አንተ እያስነሳ ትገባለህ። አንቺ እያስነሳሽ ትገባለህ። አንተ እያስነሳ ትገባለህ። ቀጣይ ዘመን ላይ ወንድ አገልጋይ ብቻ አላይም። ያው ጌታ ምስክሬ፣ ወንድ አገልጋይ ብቻ አላይም። ከባባድ ሴት አገልጋዮች አያለሁ። ከባባድ ዲቦራዎች ሲነሱ አያለሁ። ወንጌል ወንጌል የሚሸቱ፣ ኢየሱስን ብቻ የለበሱ፣ ያላቸውን አርደው የሚወጡ፣ ስማቸው በገቡበት ሁሉ በጣም የሚጠራ፣ ማነች የገባችሁ እስከሚባል ራባሃቱ ሳፋ። አንድ አገልጋይ አለ፣ የሆነ አንድ God general አለ። ያው ጌታ እግዚአብሔር ምስክሬ ነው። ከተማ ውስጥ ገና ሲገባ የሚታወቀው፣ ሰውየው ሲገባ እዛ መግባቱ የሚታወቀው አጋንንቶች ይጮኻሉ፣ በሽተኞች ይፈወሳሉ። እኔ ይህንን የሰውየውን ታሪክ አይደለም ማወራው። ያው ጌታ እግዚአብሔር ምስክሬ ነው። ቀጣይ ዘመን በኢትዮጵያ እንደዚህ አይነት ራብ ይመጣል። ቀጣይ ዘመን በኢትዮጵያ ላይ እንደዚህ አይነት revival ይነሳል። ቀጣይ ክብር ይገለጣል። አንድ ሰው ያመነኝ አለ፣ ያመነኝ አለ፣ የራበው አለ፣ የጠማው አለ፣ የእግዚአብሔር ክብር አለ። በኢየሱስ ስም ይሁንባችሁ። ኃይሉ ያግኛችሁ። ክንዱ በእናንተ ላይ ይገለጥ። እናንተ በገባችሁበት ቀድሞ ሌላ ሰው አይግባ። እናንተ ገብታችሁ ያለውን አስወጡ። በሽተኛውን ፈውሱ። በገባችሁበት ኢየሱስ ብቻ ይታይባችሁ። ኢየሱስ ብቻ፣ ኢየሱስ ኢየሱስን ሽተቱ። በመንፈስ ቅዱስ ኃይል ተሞልታችሁ ኢየሱስን ኢየሱስን ብቻ ሸታችሁ መጣች እንትና እስከምትባል፣ ሌላው በገባበት ዝም ብሎ ሲገባ፣ አንተ ግን ስትገባ ድምፅ እያሰማ ግባ። ረግጠኸው ግባ። አንተ በምታልፍበት የሆነ ድም ድም ይበል። ሃሌሉያ። እወዳችኋለሁ። በጣም ነው የምወዳችሁ፣ አከብራችኋለሁ።
ገኒንም የማውቃት ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ኃይል፣ ስለ ኢየሱስ የማዳን ስራ ተናግራ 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 የማይደክማት ሴት ነች።
ፓፓ እናመሰግናለን ይህን ልጅ ስለሰጠህን። ብዙ ምስጋና፣ ብዙ ጭብጨባ ለኢየሱስ። ሃሌሉያ። ብዙ ብዙ ለሚገባው ሃሌሉያ። እኔ አንድ ነገር አምናለሁ። ስለ እግዚአብሔር መንግስት ወይ ስለ ኢየሱስ ፍቅር ለማውራት የኢየሱስ ፍቅር በቂ ነው ብዬ አምናለሁ። ስለ እግዚአብሔር መንግስት ለማውራት፣ ስለ ኢየሱስ ክርስቶስ ለማውራት ስለ እግዚአብሔር ፍቅር መረዳት በቂ ነው ብዬ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዲህ ዛሬ ጸልይላለሁ። ሃሌሉያ። ዛሬ እንዲህ ይሆናል። ማክራዲናማ ሁላችሁ በዚህ ያላችሁ ዛሬ የእግዚአብሔር ፍቅር በልባችሁ ሲነድ አያለሁ። በኢየሱስ ስልጣን አያለሁ። ማክራዲላ ባዚናማ ሁላችሁ በሄዳችሁበት ስፍራ ሁሉ ስለ እግዚአብሔር መንግስት ስትገልጡ አያለሁ። ህያውነቱ ስትገልጡ አያለሁ። ማክራዲና እግዚአብሔር ልፍስፍስ ትውልድ አይወድም። ኢየሱስ ክርስቶስ ጌታ ነው። በሄዳችሁበት ሁሉ፣ በሄዳችሁበት ሁሉ ሃሌሉያ የእግዚአብሔር ህያውነት ስትገልጡ አያለሁ። ማክራዲናማ መንፈሳዊ አባቴ ዝም ብሎ እዚህ አላቆመንም። ኢየሱስ ክርስቶስ ጌታ ነው። በሄዳችሁበት ሁሉ ስፍራ ሃሌሉያ በድፍረትና በኃይል ሃሌሉያ በብዙ በድንቅና በተአምራት ሃሌሉያ የእግዚአብሔር መንግስት ስትገልጡ አያለሁ። ማዚላ ዲናማ ስትገልጡ አያለሁ። ማክርኢ በድፍረት በኃይል የእግዚአብሔር መንግስት በሄዳችሁበት ሁሉ በገባችሁበት ሁሉ በድፍረት በእግዚአብሔር እሳት በሕያውነቱ በኃያልነቱ በድፍረት ሃሌሉያ እግዚአብሔር ማሲላባ በዚህ ዘመን ሪማ ሲላባዶ በብዙና በድንቅ ተአምራት በሄዳችሁበት ሁሉ በገባችሁበት ሁሉ ኢየሱስ ክርስቶስ በብዙ ድንቅና በተአምራት ስትገልጡት አያለሁ፣ አያለሁ። ማሰረቤ አያለሁ። ሪማ ዚና ማንዶ ኢየሱስ ክርስቶስ ጌታ ነው። በገባችሁበት ሁሉ በቆማችሁበት ሁሉ ሃሌሉያ በድፍረትና በኃይል ሃሌሉያ። በዚህ ዘመን ሃሌሉያ ሰነፍ ትውልድ አላይም፣ ደፋር ትውልድ ግን አያለሁ፣ ጨካኝ ትውልድ ግን አያለሁ። በሄደበት ሁሉ ሃሌሉያ በመስቀል የሞተለት ኢየሱስ ሲገልጥ አያለሁ። ኢየሱስ ጌታ ነው ሲገልጥ አያለሁ። ብዙ ጨካኝ ትውልድ አያለሁ። ብዙ ደፋር ሴቶች አያለሁ። ብዙ ደፋር ወንዶች አያለሁ። በሄዳችሁበት ሃሌሉያ የሚያቆመን የለም። ህያውነቱን እንገልጠዋለን። ህያውነቱን እንገልጠዋለን። በብዙ ድንቅ ተአምራት ሪማ ሲላባዲ በቤት በሄድንበት ሁሉ ሕያውነቱን እንገልጣለን፣ አምላክነቱን እንገልጣለን። ራባሲነማ በገባነት ሁሉ፣ በምንገባበት ስፍራ ሁሉ፣ በምንቀመጥበት ስፍራ ሁሉ የእግዚአብሔር አምላክነቱ፣ ሕያውነቱ፣ ሃሌሉያ፣ እንገልጠዋለን። ዛሬ የምንቀበለው እሳት፣ ሃሌሉያ፣ ከአባታችን የምንቀበለው receive የምናደርገው ኃይል፣ ድፍረት፣ ሃሌሉያ፣ በሄድንበት ሁሉ፣ በገባንበት ሁሉ ሕያውነቱ የምንገልጥበት ነው የሚሆነው። ሃሌሉያ። እስቲ ጮክ ብላችሁ አሜን በሉኝ። ሃሌሉያ። እኔ የማየው ደፋር ትውልድ ነው። እኔ የማየው፣ ሃሌሉያ፣ በብዙ እሳት የተቀጣጠለ ትውልድ ነው የማየው። ዛሬ እንዲህ ነው የሚሆነው። Receive የምናደርገው እሳት፣ ሃሌሉያ፣ በየጎዳና ሁሉ፣ በገባንበት ሁሉ እንገልጠዋለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚቋቋመን የለን፣ የሚይዘን የለም። ሃሌሉያ። የኢየሱስ ኃያልነቱ፣ ትልቅነቱ፣ ደፋር፣ ሃሌሉያ፣ አምላክነቱ በመስቀል ላይ የሰራ በብዙ በድንቅና ታምራት በአደባባይ ላይ፣ በገባነት ላይ፣ በምንሄድበት ላይ፣ በምናወራበት ስፍራ ሁሉ ላይ እንገልጠዋለን። ሃሌሉያ። እገልጠዋለሁ የሚል እስቲ ጮክ ብሎ አሜን ይበል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እናመሰግናለን።
ታሪ ና። ከመካከላችሁ ታሪን የማያውቅ ሰው አለ? ለአንዳንዶቻችሁ ወንጌል የመሰከረላችሁ እሱ ነው። ምናልባት እናንተ ባታውቁት የአዲስ አበባ ጎዳናዎች በሙሉ ያውቁታል። Because like ጠዋት 12 ሰዓት ወጥቶ ምሽት 2 ሰዓት 3 ሰዓት ነው ሙሉ ከተማይቷን በወንጌል ስርጭት ድብልቅልቅ አድርጓት ቤቱ የሚገባው።
እስኪ እጃችሁን ከፍ አድርጉልኝ። ኢየሱስ ጌታ ነው በሉ እስኪ። ድገሙና እስኪ ኢየሱስ ጌታ ነው በሉ እስኪ። በኦሮምኛ የምትችሉት ደግሞ ኢየሱስ gooftaadha jedhaa mee። Sagaleen kee hin dhaga'amu, ኢየሱስ gooftaadha jedhi mee። ታሪኩ ፍቃዱ እባላለሁ። የወለጋ ልጅ ነኝ። ከነቀምት ነው የመጣሁት። አዲስ አበባ ስገባ አንድ ምስክርነት በዚሁ አጋጣሚ፣ Prophet ሚራኪል በጣም እጅግ የምወደውና ማከብረው ከነቢያቶቹ በላይ የማስበልጠው ነብይ ነው እሱ ለኔ። ለምን መሰላችሁ? አሁን አይመስላችሁም። እኔ በጎዳና አንድ ዓመት አልፌያለሁኝና ህይወት ከብዶኝ በዚህ በልጅነቴ ለምን ይሄን ያህል ዋጋ ከፍላለሁ ብዬ የሆነ ሰዓት ላይ በጣም ተስፋ ቆረጥኩኝ። Prophet ሚራኪል ብር ያባዛል፣ miracle ያደርጋል፣ ታምራትን ያደርጋል የሚለውን ከሰው ነበር የሰማሁት። እንደ አጋጣሚ እኔ ካለሁበት ችግር የ financial ችግር ነው፣ የጸጋ ችግር አልነበረብኝም። እዚህ church ነው የመጣሁት። እዚህ በመጣው ጊዜ በሰዓቱ የመጀመሪያ ትንቢት በእኔ ላይ ተነበየ። ጌታ ይባረክ። የሚገርማችሁ ስሜን ጻፈልኝ። እኔ በዝማሬ ነው አገልግሎት የጀመርኩኝ 2005 ላይ። የመጀመሪያ መዝሙሬን በኦሮመኛ ጻፈልኝ። ይሄ ለእኔ ምንም በቃ ምንም አልመሰለኝም። እኔ አሁን የምፈልገው ገንዘብ ብቻ በሰዓቱ፣ እውነቴን ነው የምላችሁ። እና ብዙ ከጸለየልኝ በኋላ ቆምኩኝና የእግዚአብሔር ሰው አልኩት፣ እኔ ስለ ገንዘብ ብቻ ጸልይልኝ፣ ሌላ ምንም አልፈልግም አልኩት። የሚገርማችሁ እኔ ስራ ለመስራት በጣም በሰዓቱ ብዙ ቦታ እየሄድኩኝ ነበር። ስራ ለማግኘት I think እንኳን quality ይጠብቃሉ። ያን እንኳን እኔ እድል አላገኘሁም። አንተ አለኝ ሰርተህ ሀብታም ልትሆን አትችልም አለ። አገልግለህ ሀብታም ትሆናለህ አለኝ። Immediately ከጸለየልኝ በኋላ 2 ሳምንት ባልቆየ የአገልግሎት በሮቹ በደንብ ተከፈቱልኝ። ኢየሱስ ጌታ ነው። እና አሁን ደግሞ እስኪ ዘራፍ የሚለውን ቪዲዮ ያየ ሰው አለ? ኢየሱስ ጌታ ነው። ኢየሱስ ሐሰተኛ ነው እያሉ እናንተ ጴንጦች ሌቦች ናችሁ እየተባልን እኛ ግን ወንጌል እንሰብካለን። ለምን መሰላችሁ? ጳውሎስ ሲናገር እንደዚህ አለ፣ ወንጌል ባልሰብክ ወዮልኝ አለ። ያ ማለት ምንድን ነው? በክርስቶስ ሕያው የሆነ ዳግመኛ የተወለደ ወንጌል መስበክ ግድ ይለዋል። ዛሬ በሕይወታችሁ ከዚህ ቀን ጀምሮ፣ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም እተነብያለሁኝ። ሕያው የሚያደርጋችሁ የወንጌል አርበኛ ከላይ ከሰማይ ቅባት ይወርድብሃል። ድገምና አሜን በለኝ።
አዳምጠኝ። ጳውሎስ መልካም አደረግኩ ያለ ነቢያትን የሚያሳድድ፣ የእግዚአብሔርን ወገን የሆነውን የሚያሳድድ ሰው ነበር። ነገር ግን አንድ ቀን ለምን ታሳድደኛለህ ብሎ ራሱ Christ ሲገለጥለት፣ የሚገርም እኮ ነው። Immediately አይኑ ተዘጋ፣ ታወረ። መንፈስ ዓለም ላይ ግን ጳውሎስ አይኑ ከበራለት በኋላ፣ እግዚአብሔር ምሕረት ካደረገለት በኋላ ጳውሎስ ትንቢት መናገር ጀመረ። ወንጌልን በአደባባይ መስበክ ጀመረ። የሚገርማችሁ አንድ ነገር አለ። ተነሳና ሌሎቹ ለመሻገር ሽር ጉድ እያሉ በመርከብ ውስጥ ለመሄድ ሲሞክሩ እሱ ግን እንደዚህ አለ፣ "No" አለ፣ "ይሄ የእግዚአብሔር ሐሳብ የለበትም፣ እንዳትሄዱ" ሲል፣ ይሄ ጳውሎስ የሚናገረው ለእነሱ ታምራት ነው፣ ግራም ያጋባ ነው። ለምን መሰላ? እሱ ነው እሱ አይደለም የሚል የሆነ አነጋጋሪ ቅባት አለበት። ዛሬ በወጣትነታችሁ በጌታ በኢየሱስም እንደዚህ ይሆናል። ነገር ሲቀየር አንዳንዶቻችሁ ከጫትና ከሱስ ስትወጡ ትናንትና አንተን በዛ ማንነት የሚያቅህ፣ ትናንትና አንቺን በዛ ማንነት የሚያቅሽ፣ አሁን ወንጌልን አደባባይ ላይ መስበክ ስትጀምሪ እሷ ነች እሷ አይደለችም፣ እሱ ነው እሱ አይደለም፣ እረ እሱ ይመስላል እንጂ እሱ አይደለም ብለው ግራ እስከሚጋቡ ድረስ፣ ሰው ስላንተ ጥያቄ እስከሚያነሳ ድረስ የሰማይ አምላክ እግዚአብሔር በኃይሉ ከፍ ያለውን በሕይወት ያደርጋል። ድገምና አሜን በለኝ። የሚገርማችሁ የእግዚአብሔር ሐሳብ የለበትም አለ። Look፣ ጳውሎስ የበራለት አንድ ነገር አለ። የበራለት አንድ ነገር አለ። እነሱ እንኳን አልበራላቸውም። ጳውሎስ ወጀብ እንዳለ አይቷል። የሆነ ንፋስ እንደሚነሳ፣ የሆነ challenge እንዳለ አይቷል። ግን እያለ ቢነግሯቸው እንኳን አልሰሙትም። ጳውሎስ ነግሯቸው ሊሄድ ይችላል። ወጀብ እንዳለ እያወቀ ግን ከመርከቡ ጋር አብሮ ገባ። ዛሬ እንደዚህ ይሆናል። ኢየሱስ ያድናል ብለህ፣ ኢየሱስ ያድናል ብለሽ አሜን jetta? Sagalee kee ol kaasii ameen jedhi። አንድ ሰው ነበር። የሚገርማችሁ ጌታ ኢየሱስን የግል አዳኝ አድርጎ ሲቀበል church መጣ። Church በመጣ ጊዜ ከእርሱ ላይ አጋንንት ጮኾ ወጣ። ምንም የሚያውቀው ነገር የለም። ወንጌል አልበራለትም። ከዛም በኋላ ኢየሱስ ክርስቶስን የግል አዳኝ አድርጎ ከተቀበለ በኋላ ወንጌልን ለመስበክ ወደ አደባባይ ወጣ። ስለ እግዚአብሔር ቃል የሚያውቀው ነገር የለም። እባክህ ጊዜ ትሰጠኛለህ አለው። እሺ አለ። ከዛ ምን ነበር አለ። ጥቂት ጊዜ ብቻ አለው። አየ፣ time ኡን አየና እሺ አለ። ጊዜ በሰጠው ጊዜ ኢየሱስ ያድናል አለው። እሺ አለ። ኢየሱስ ክርስቶስ ያድናል አለው። እሺ አለ። ስለ እምነት ተናገረ። እምነት ማለት አለው ያ ተራራ ይታያል አለው። አዎ ይታየኛል። ያንን ተራራ ተነቀልና አሁን የሚታየውን ባህር ላይ ውደቅ፣ ወይም ደግሞ ከዛ ተነቀልና ተወርውረህ ግባ ስትለው እምነት ያ ነው ሲለው እምነት ማለት ይሄ ነው አለው። አዎ አለ። ጥይቱን አነሳና በል እንግዲህ አለ፣ ይሄንን ተራራ አሁን አለ ነቅለህ እዛ ወንዝ ባህር ውስጥ አስገባዋል። ካላስገባ እደፋለሁ አለው። ወዳጅ፣ ይኸው ህይወት የሆነው ኢየሱስን ሊሰብክ ወጣ፣ ሊመሰክር ወጣ። አሁን ግን ሞት አፋፍ ደረሰ። ይህንን ተራራ ነቅሎት ባህር ውስጥ ካላስገባው ያበቃለታል። ሰውየው ተጨነቀ፣ ተጨነቀ። መልእክት አለኝ። ተጨነቀ። ከዛ እንደዚህ አለ፣ የሆነ መንፈስ ገባበት። ይኸው አንተን ሊገል እየጠባበቀ ባለው ላይ እግዚአብሔር ጣልቃ ይገባል። መጽሐፍ ሲናገር እንደዚህ ይላል፣ ዳዊትና ሞት መካከል አንድ እርምጃ በቀረ ጊዜ እግዚአብሔር ምን አለ? ምን አለ? ድምፃችሁን ከፍ አድርጉ። ዛሬ እግዚአብሔር ጣልቃ ይገባላችኋል። Look፣ አንድ መንፈስ ገባበትና እንደዚህ አለ፣ ጌታ ሆይ አለ፣ ይሄ ተራራ ልቡ ውስጥ ነው ያለው፣ አንተ ምን ትላለህ አለ። ይህንም ብቻ ቃል ከተናገረ በኋላ ወደ ግራ ተመለከተ፣ ሰውየው የለም። እንዲህ ተመለከተ፣ የለም። እንዲህ ተመለከተ፣ የለም። ወደ ኋላ ተመለከተ፣ የለም። ሲመለከት ከእግሩ በታች ነው፣ ወድቋል። Look፣ እንደዚህ ይሆናል። ወጣትነታችሁ ሊገል የመጣ፣ አገልግሎትን ሊመታ የመጣ ነገር ተገልብጦ እንዲህ ብለህ ታየዋለህ፣ ታጠዋለህ። እንዲህ ብለህ ታጠዋለህ፣ ታየዋለህ፣ ታጠዋለህ።
ወደ ቀኝም ትዞራለህ፣ ታጠዋለህ። ወደ ኋላም ትሄዳለህ፣ ታጠዋለህ። ጠላት ከእግር በታች ነው ታገኘዋለህ። አልገባህም? ከዛም በኋላ ወንጌል አያውቅም ብያችኋል። አሁን ከዛም በኋላ ሲጸለይለት አይቷል። ከእርሱ አጋንንት ሲወጣ አይቷል church ውስጥ። ይህንን ነገር ከተመለከተ በኋላ እጅ ጭኖ በሱ ላይ መጸለይ ጀመረ። ጮኸ፣ አጋንንቱ ወጣ። ከወጣ በኋላ ወንድሜ አለው፣ እግዚአብሔር ይባርክ፣ ተባረክ። አሁን እኔና አንተ ተፋተናል በል ብሎ ሁለት ሶስት እርምጃ መራመድ ሲጀምር፣ እስኪ ሲጀምር በሉ፣ ሲጀምር ሰውየው እንደገና ጥይቱን አነሳና ቁም አለ፣ እንዳትንቀሳቀስ አለ። ምን አደረግኩ አለ። ከኔ ምንድን ነው የምትፈልገው አለ። ምንም ያደረከኝ ነገር የለም አለ። ምንም ምንም ነገር ያደረከኝ ነገር የለም። ነገር ግን አለ ለእኔ የሰጠኝን ሰላም አለ ቤተሰቦቼ ማግኘት ስላለባቸው ና ወደ ቤት ሂድ አለ። ይኸው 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 አንድ ሰው ለመፍትሄ ሲፈለግ ያለው ይኸው በመንፈስ ዓለም እግዚአብሔር ምስክሬ ነው። እግዚአብሔር ይመርጥሃል። እስኪ ይመረጣለሁ በለኝ እስኪ። ከዛም በኋላ ክፍለ ሀገር ነው። እናት፣ አባት፣ ወንድም፣ እህት ቁጭ ብለዋሉ። ከዛም በኋላ ጥይቱ እንደተቀነባበለ ነው። ቤተሰቦችን ገባና እናቱን፣ አባቱን፣ ወንድሙን፣ እህቱን ተንበርከኳል። ከዛም በኋላ ወንጌላዊ አለ። የሚገርም እኮ ነው። ስም እንኳን አልተሰጠው፣ ግን ወንጌላዊ ተባለ። ኢየሱስ ጌታ እና በእኔ ላይ የጀመርከውን አለ በእነርሱ ላይ ጀምር አለ። አባቱ ላይ እጅ ጭኖ ሲጸልይ አጋንንት ወጣ። እናቱ ላይ ወጣ፣ ወንድሙ ላይ ወጣ። አፈር በአፈር ሆነ። ከዛም በኋላ አሁን ምን ይሰማችኋል አለ። ምን ይሰማችኋል አለ። ቅድም በጣም ተረብሸን ነበር አሉ። ቅድም ተጨንቀን ነበር አሉ። አሁን ግን ውስጣችን ሰላም ነው አለ። ዘራፍ ኢየሱስ ያድናል። ዘራፍ ኢየሱስ ከሞት ተነስቷል። ዘራፍ ኃጢአት ተሸነፈ፣ ሞት ተሸነፈ። ያሸነፈው ክርስቶስ ነው። ከስም ሁሉ ስም ያለው የነገስታት ንጉሥ የይሁዳ አንበሳ ከድንግል ማርያም የተወለደው ሞትን ድል አድርጎ የተነሳው ኢየሱስ ይወዳችኋል።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።